ዩቱብ ቻናሌ ተከታታዮች እንኳን በሰላም መጣችሁ። እንደምን ሰነበታችሁ? ዛሬ ለጤና የሚጠቅሙንን ነገሮች ትንሽ እንወያያለን። በቤታችን ውስጥ በቀላሉ አዘጋጅተን መጠቀም የምንችላቸውን ባህላዊ ነገሮች ዙሪያ መጠን በመቆጣጠር ራሳችንን መንከባከብ እንዴት እንችላለን የሚለውን አብረን እናያለን። እንግዲህ በከርቤው ጀምራለሁ። የከርቤው ጥቅም ማለት ነው። ከርቤው ጉሮራችንን ሲከረክረን፣ የጉንፋን ስሜት ሲሰማን ይሁን የአለርጂ ስሜት፣ ኢንፌክሽን፣ በአፍ አካባቢ ለሚወጣ ቁስል የመቁሰል ስሜት ሲኖረን፣ ለሆድ ህመም፣ ለድርቀት፣ ለቶንሲል፣ ብዙ ላልተጠቀሱ ነገሮች ሁሉ መድኃኒት ነው። ይሄ አጠቃቀሙ በአንድ ስኒ፣ ይህን ስኒ እዚህ ጋር ያዘጋጀሁት ለሱ ነው። በአንድ ስኒ ውሃ አንዷን ከርቤችን እንደዚህ ማለት ነው። አንዷን ከርቤ እችን or ከዚች የምታንስም ማድረግ ይቻላል፣ ግማሽ እንደ ፍላጎት በቃ ብዙም ይሄ ትንሽ ነው፣ ክፋት የለውም። ግን የዚህን ግማሽ ራሱ ማድረግም ይቻላል። ግማሿን የዚች አድርጋችሁ መጠቀም ትችላላችሁ። እና ይሄንን በውሃ በስኒ ውሃ ትሞሉና አንድ ፍሬዋን ትዘፈዝፏታላችሁ። ጠዋት በባዶ ሆድ ውሃውን መጠጣት፣ ተዘፍዝፎ በዚህ ያደረውን ውሃ በባዶ ሆድ ጠዋት በመነሳት ይሄንን መጠጣት። ይህ መጠጣት አሁን ለነገርኳችሁ ህመሞች በሙሉ በጣም ፍቱን መድኃኒት ነው። ከዛ የሚቀረው ከስር ይሄ ነገር ሳይሟሟም ሊቀር ይችላል። ስለዚህ ወይ ቀልጦም ታገኙታላችሁ፣ ካልሆነም የሆነ ነገር ከዚህ ያነሰ ነገር ይኖራል እዛ ውስጥ፣ እኔ እንደሞከርኩት ማለት ነው። ያን ነገር ከእንደገና ውሃውን ትሞሉና ለሚቀጥለው ቀን ጠዋት ተነስታችሁ ትጠጣላችሁ። በየጊዜው እንደዚህ አይነት ስሜት በተሰማችሁ ጊዜ መጠኑን በራሳችሁ በመመጠን ይህንን ብትጠቀሙ ለነገርኳችሁ ነገሮች ለጉሮሯችሁ ኢንፌክሽን ይሁን፣ ለአፍ አካባቢ መቁሰል ይሁን፣ ለአለርጂ ይሁን፣ ቶንሲል፣ ለእነዚህ ሁሉ ለሆድ ህመም በጣም ፍቱን መድኃኒት ነው። ተጠቀሙበት እላለሁ። የሸብ ጥቅም ደግሞ በአፍ ለሚመጣ መጥፎ ጠረን መታጠብ በጣም ፍቱን መድኃኒት ነው። በሰውነታችን መገጣጠሚያ አካባቢ ውስጥ እግራችንን ለሚያልበን ብብታችን መጥፎ ጠረን እንዳያመጣ ይረዳል። ሼብ ማለት ነው ይሄኛው። ይህን ሼብ መገጣጠሚያ እግርም ብት ብቻም አካባቢ መጥፎ ጠረን እንዳይኖር በጣም ይከላከላል። ለምሳሌ deodorant እንጠቀማለን፣ ገዝተን እንጠቀማለን። ብዙ የማናቃቸው ኬሚካሎች ስለሚገቡበት ከሱ ለመራቅ ይህንን ብንጠቀም መልካም ነገር ነው እላለሁ። ስለዚህ ኬሚካል የሌለው በእንደዚህ ሁኔታ ይህንን መጠቀም እንችላለን። ያው እግራችን አካባቢ በመቀባባት እንዲሁም ብብቶቻችን አካባቢ መቀባት እንችላለን። ይሄንን ያልፈለገ ሰው ደግሞ ይሄን ውሃ ውስጥ ይነከራል እንዳለ ማለት ነው፣ ሳይፈጭ ውሃ ውስጥ በመንከር ይሄንን ጠዋት አንስቶ በብት ብቻ አካባቢ መቀባት ይቻላል። ቀላል ነገር ነው። ይሄም በፈለጋችሁት አይነት እንደዚህም ፈጭታችሁ እቃ ላይ አድርጋችሁ እንደ deodorant መጠቀም ይቻላል። ለእግርም ለምን ለብዙ ነገር ቁስል ላለበት ቦታ ላይ ሸብ አድርጋችሁ ነስንሱበት ይሄ ይባላል። ወዲያው ቁስል ይደርቃል።
ለብዙ ለብዙ ነገር ላልተጠቀሱ ነገሮች መድኃኒት ነው ይሄ። ይህንን ብንጠቀም መልካም ነው እላለሁ። ይሄንን በመፍጨት ነው እንግዲህ ይሄንን ፈጭቼ አዘጋጅቼዋለሁ። ይሄኛውም ጥሬውን ላሳያችሁ ብዬ ነው ያመጣሁት። የፈለገም ሰው እንደዚሁ ይሄንን አንስቶ ይጠቀማል፣ ይቻላል። በሁለቱም መንገድ ማድረግ ይቻላል ማለት ነው። አሁን የሁለቱን ጥቅም ስኒ ላይ በመጨመር ይሄ እንዲሁ የሚቀባ ነገር ነው ብለናል። መቀባባት እንደዚሁ መጥፎ የአፍ ጠረን ላለው በውሃ አድርጎ ውሃ ጨምሮ እንደዚህ አድርጎ አፍን በዚህ መታጠብ ማለት ነው። ይሄ በጣም ፍቱን መድኃኒት ነው። ከነ ኮልጌት ምናምን በጣም ይበልጣል። ቆንጆ ነው። እንደዚህ አድርገን ብንጠቀም። ይሄም ራሱ ከርቤ ያልኩት ይሄ ነው። ውሃ እዚህ ጋር አለኝ። ከርቤውንም እንደዚህ ውሃ ሞልተነው እናድራለን። ከዛ የሆነ ጠሎ ነው የምናገኘው ይሄንን። ከዛ ጠዋት ተነስቶ ይሄን መጠጣት፣ ይሄን በማድረግ ከነዚህ የምናገኛቸው ጥቅሞች በጣም በጣም ከምነግራችሁ በላይ ነው። ብንጠቀምባቸው ይጠቅሙናል እላለሁ። እንግዲህ የሼብና ከርቤ ጥቅማቸው ይሄን ይመስላል። ይህ ሲሆን እንግዲህ የተፈጨውንም ያልተፈጨውንም አብረን አይተናል። ምን ይሄን ብቻ ሌላም ጥቅም አላቸው። እነኚህን ስንጠቀም ከርቤና ሼቡ አንድ ላይ ለምን ይጠቅመናል ስንል ለእኛ ለሴቶች ከፍተኛ አስተዋጽኦ አላቸው። በብርድ ምክንያት ይሁን በሌላም የሆድ ቁርጠት፣ ምቾት ያለመሰማት ስሜት፣ በማህፀን አካባቢ ህመም በተሰማ ጊዜ እነዚህ ከርቤና ሼብ አንድ ላይ አንድ ፍሬ ሼብ አንድ ፍሬ ደግሞ ከርቤ፣ አሁን ለዛ ይሄን ያህል ቢሆን ይሄን ሁለት ፍሬ ማለት ነው ብንጠቀም ትንንሽ ስለሆነ ማለት ነው። እንደዚህ አድርጎ የሆነ የብረት ድስት ይሁን የሆነ ቦታ ውሃ አፍልቶ የውሃውን እንፋሎት መታጠን ያስፈልጋል። ለሴቶች በጣም በጣም ጠቃሚ ነገር ነው ይሄ። ይህ ብቻ አይደለም። እኛ ሴቶች ውበታችን ከውስጣችን ነው። ውስጣችን ሲመቸው ውጫችንም ያምራል፣ ሙሉ ውበት ይሆናል ማለት ነው። ይህ ሲሆን ፊታችንንም ውብና ቆንጆ፣ ሰውነታችን መፍታታት፣ ዘና ማለት፣ የድካም ስሜት ማጥፋት፣ ይህን ይህን የመሳሰሉትን ነገሮች ስለሚያደርግ ብንጠቀምበት ለኛ በጣም ጠቃሚ ነው እላለሁ። ስለ ተከታተላችሁኝ በጣም አመሰግናለሁ። የዛሬ ቪዲዮ በጤና ዙሪያ የማቀውን ለማካፈል ወደ እናንተ መጥቻለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮን share፣ subscribe፣ like ላደረጋችሁ በጣም አመሰግናለሁ። ላላደረጋችሁትም አድርጉ እላለሁ። አብረን እንማማራለን። በጣም አመሰግናለሁ። ሰላማችሁ ይብዛ።